እኛ ኢትዮጵያውያን ያለንን ብናውቅ ምንም የሌለን የለም። ኢትዮጵያ ሲባል ከሕፃን እስከ አዋቂ፣ ከተማረው እስካልተማረው በጠቅላላ መላ ሕዝቡ ልቡ ትርክክ ይላል። የዓለማችን ሀያሌ አገራትም ኢትዮጵያን ለመቀራመት ከጥንት ጀምሮ እስካሁን ድረስ አሰፍስፈው ይጠብቋታል። ምክንያቱም እንዲህ ነው፣ ሀገራችን ኢትዮጵያ ውስጥ ተዝቆ የማያልቅ ሀብት እንዳለ በማወቃቸው። ታዲያ ኢትዮጵያችንም የአባይ ግድብን ሙሌት በይፋ ተናግራ ሳትቆይ በድጋሚ የተፈጥሮ ጋዝ አገኘው ብላ በይፋ በሰረች። ታዲያ ያቺ ቀን ለአንዳንዱ ደስታን የጫረበት ሲሆን ለሌሎቹ ደግሞ የእግር እሳት የሆነበት ቀን ነበር፣ ነሐሴ 20። ሰላም ጤና ይስጥልን ውድ የሁሉ ዴይሊ ቤተሰቦች፣ ሰላምታችን በያላችሁበት ይድረስልን። የዛሬ ቆይታችን የሚሆነው ኢትዮጵያ ተገኘ የተባለው የተፈጥሮ ጋዝ ምን እንደሆነና የተፈጥሮ ጋዙ ኢትዮጵያን ከአፍሪካ ስንተኛ ደረጃ ላይ እንደሚያስቀምጣት፣ ምን ያክል ሀብት እንደሚያስገኝላትና ለዜጎቿም ሆነ ለሀገሪቷ ምን ጥቅም እንደሚያስገኝ፣ በተጨማሪም ከዓለም በተፈጥሮ ጋዝ ሀብታቸው ከ1 እስከ 5 ያሉ ሀገራትንና አፍሪካ ከ1 እስከ 10 ያሉ በተፈጥሮ ጋዝ ሀብት የታደሉትን ሀገራትን መረጃ ማካተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ስንል የአክብሮት ግብዣችን ነው። በመጀመሪያ በተፈጥሮ ጋዝና በነዳጅ መካከል ምን አይነት ልዩነት እንዳለ በትንሹ እናያለን። ነዳጅና የተፈጥሮ ጋዝ ሁለቱም የሚፈጠሩት ከሞቱ እጽዋትና ከእንስሳት ቅሪት ነው። ሁለቱን ደግሞ ከፋፍለን ስናይ ነዳጅ በውስጡ ኦርጋኒክ ውህዶችን ያቀፈ ነው። የተፈጥሮ ጋዝን ስናይ ደግሞ ሜቴንና ሃይድሮካርቦን ወይም ኤቴንን ያካተተ ነው። ሌላው ነዳጅ በውሃ የማይሟሟ ተቀጣጣይ ንጥረ ነገር ሲሆን የተፈጥሮ ጋዝ ግን የአየር ፈሳሽ ነው። በነገራችን ላይ የተፈጥሮ ጋዝ በቤቶቻችን ራሱ በርካታ ጥቅሞችን ይሰጡናል። ለምሳሌ ያክል ለምግብ ማብሰያ፣ ለውሃ ማሞቂያ፣ ለልብስ ማድረቂያ የሚውል ሲሆን እንዲሁም 17.25 የሚሆነውን የትራንስፖርት ነዳጅ ከተፈጥሮ ጋዝ እንደሚገኝ መረጃዎች ይገልጻሉ። በመቀጠልም ወደ ዋና ጉዳያችን ስናልፍ ሰሞኑን በኢትዮጵያ አስደሳችና ሕዝቡን አንድ ያደረገ ጉዳይ ተሰማ። የማዕድን ሚኒስቴር በኦጋዴን 7 ትሪሊዮን ኪዩቢክ ጫማ ማውጣት የሚቻል የተፈጥሮ ጋዝ መኖሩን ተናገረ። በወቅቱ የተፈጥሮ ጋዝ ሀብትና አቅምን አዋጭነት በተመለከተ የማዕድን ሚኒስተሩ የአሜሪካ ኩባንያ ከሆነው ጋር LCAI ጋር የጥናትና ሰርተፍኬት ርክክብ አድርገውም ነበር። ካስታውሳችሁ ላለፉት 3 ዓመታት በተፈጥሮ ጋዝ ዙሪያ በርካታ እቅዶች ታቅደው ነበረ። ነገር ግን በተለያዩ ምክንያቶች ከፊሎቹ ተፈጽመዋል፣ ከፊሎቹ ደግሞ አልተፈጸሙም። ለማስታወስ ያክል የተወሰኑትን እናጋራችሁ። በወቅቱ ከተነሱ ዋና ዋና ጉዳዮች መካከል ኢትዮጵያ ከ3 ዓመት በኋላ የተፈጥሮ ጋዝን ወደ ውጭ መላክ እንደምትጀምር በማዕድንና ተፈጥሮ ሚኒስቴር አስታውቀው ነበረ። የተፈጥሮ ጋዝ በአመት ከ1 ቢሊዮን እስከ 1.3 ቢሊዮን የአሜሪካ ዶላር ያስገኛልም ተብሎ ታስቦም ነበር። ሌላው የተፈጥሮ ጋዝ ማጣሪያው በጅቡቲ የሚገነባው ማቀነባበሪያ በአመት 3 ሚሊዮን ኪዩቢክ ጫማ ጋዝ እንደሚያቀነባብር ነበር የተገለጸው። በተጨማሪም በድሬዳዋ በአመት ግማሽ ሚሊዮን ኪዩቢክ ጫማ የሚያመርት ጋዝ ማቀነባበሪያ እንደሚገነባም ተናግረው ነበረ። ነገር ግን ሀገራችን ካጋጠሟት የተለያዩ ከባድ ችግሮች የተነሳ እቅዱ ከግብ ሊደርስ አልቻለም። አሁን ላይ ግን ይህን የተፈጥሮ ጋዝ ሀገራችን እንድትጠቀም በሁሉም ኢትዮጵያ ዘንድ ቁርጠኝነት ይታያል። ለሀገሪቱ የተፈጥሮ ጋዝ መገኘቱ ምን ያክል ጥቅም ያስገኛል ካልን ለሀገራችን ኢትዮጵያ ይሄ ነው የማይባል ከባድ ጥቅም ይሰጣታል። ከሚሰጣቸው ጥቅሞችም በዋነኝነት ኢትዮጵያ ወደ ውጭ የምትልከው ምርት ብዙ ባለመሆኑ የውጭ ምንዛሪዋ በእጅጉን አናሳ ነው። ነገር ግን ይሄን የተፈጥሮ ጋዝ ኤክስፖርት በማድረግ የውጭ ምንዛሪዋን ማሳደግ ትችላለች። ይሄ ከተፈጥሮ ጋዝ የምናገኘው ቀላል ያልሆነና የሀገራችንን ኢኮኖሚ ጥቅም በከፍተኛ ሁኔታ የሚያስገኝና ሀገራችንም ከድህነት ማረንቆ የሚያወጣት ነው። ሌላው የሚያስገኘው ጥቅም እንደሚታወቀው በኢትዮጵያ ውስጥ የስራ እጦት ለተማረውም ላልተማረውም በመኖሩ በርካታ ዜጎቻችን ለአእምሮ ውድቀት ከመዳረግ ባለፈ ተስፋ በመቁረጥ ስሜት እንዲሁም የተለያዩ ጎጂ ነገሮችን ሲጠቀሙ እናስተውላለን። ታዲያ የተገኘው የተፈጥሮ ጋዝ ለተለያዩ ስራ አጦች ማለትም ለተማረውም ላልተማረውም ከፍተኛ የሆነ የስራ ድርሻን እንደሚፈጥር ነው እየተነገረ ያለው። በሌላ በኩል ደግሞ የተፈጥሮ ጋዝ ምንጭ የሆኑ ቦታዎች ላይ ለእነሱም ሆነ ለወረዳቸው እንዲሁም ደግሞ ለተለያዩ ክልሎች የሚያገኙት ጥቅም ወይም ከሚገኘው ገቢ በፐርሰንት መቀመጡን ነው የገለጹልን። ይህ ቀላል አይደለም። ብዙ ልማቶችና በርካታ ችግሮችን መፍታት የሚችልም ነው። እንዲሁም ከካምፓኒዎች ጋር የሚሰሩት ኢትዮጵያውያን ከወሬ የዘለለ የተለየ እውቀት በመቅሰም በሌሎች ቦታዎች አሉ የሚባሉ የተፈጥሮ ጋዞችን በራሳችን አቅም ያለማንም እርዳታ ማግኘት ያስችለናል። እንዲሁም የተፈጥሮ ጋዙ ፕሮጀክትን ለመጎብኘት የሚመጡ በርካታ የሀገር ውስጥም ሆነ የውጭ ዜጋ ሀገራችን ከነሱም ገቢ ታገኛለች። በጠቅላላው ለኢትዮጵያ የሚሰጠው ጥቅም በግብርና ዘርፍ፣ በልማት ዘርፍ፣ በውጭ ምንዛሬ ከፍተኛ የሆነ የኢኮኖሚ ለውጥ እንደሚያመጣ ነው እየተነገረ ያለው። ሌላው ሀገራችን ከተፈጥሮ ጋዝ የምታገኘው ሀብት ምን ያክል ነው ብለን ስናስብ በጣም ጥሩ የሆነ ምንዛሬ ያስገኛታል። ሀገራችን ኢትዮጵያ የቆዳ ምርትና የቡና ምርት ኤክስፖርት እንደምታደርግ ይታወቃል። በተለይ የውጭ ምንዛሪያችን አለኝታ ቡና መሆኑ ይታወቃል። ነገር ግን ይህ የተፈጥሮ ጋዝ ከቡናም የሚበልጥ ምንዛሬ እንደሚያስገኝ ነው እየተነገረ ያለው።
ናይጄሪያን ብንወስድ ከተፈጥሮ ጋዝ የምታገኘው የገቢ መጠን 43.37 ሚሊዮን ሲሆን ይገርማችኋል፣ በአመት የምታገኘው ገቢ አይደለም፣ በ3 ወር ብቻ ከተፈጥሮ ጋዝ የምታገኘው ነው። እንግዲህ የሀገራችን ኢትዮጵያን አስሉት፣ ተገኘ ከተባለው የተፈጥሮ ጋዝ ውጪ በበርካታ ቦታዎች ታይቷል ነው የተባለው። የሀገሪቷን በርካታ የችግር በሮችን እንደሚዘጋ ሳይታለም የተፈታ እውነት ነው። ይህ በእንዲህ እንዳለ ከዓለም ከ1 እስከ 5 ያሉ የተፈጥሮ ጋዝ ባለጸጎችን እንደሚከተለው እናቀርባለን። በአምስተኛ ደረጃ የተቀመጠችው ዩናይትድ ስቴትስ አሜሪካ ስትሆን ዩናይትድ ከዓለም አምስተኛ እንድትሆን ያደረጋት 9067 ቢሊዮን ኪዩብ ሜትር የተፈጥሮ ጋዝ ሀብት ባለቤት መሆኗ ነው። በአራተኛ ደረጃ የምናየው ቱርክሜኒስታንን ሲሆን በዓለም በተፈጥሮ ጋዝ ነዳጇ አራተኛ የሆነችበት ምክንያት 9838 ቢሊዮን ኪዩቢክ ሜትር የተፈጥሮ ጋዝ ሀብት ስላላት ነው። በሶስተኛ ደረጃ የተቀመጠችው ኳታር ስትሆን ከዓለም በተፈጥሮ ጋዝ ነዳጇ ሶስተኛ እንድትሆን ያደረጋት 24.7 ትሪሊየን ኪዩቢክ ሜትር የሚያክል የተፈጥሮ ነዳጅ ሀብት ስላላት ነው። በሁለተኛ ደረጃ የምናየው ኢራንን ሲሆን ኢራን በዓለም ላይ በተፈጥሮ ጋዟ በሁለተኛ ደረጃ ሲሆን የተቀመጠችው ኢራን በተፈጥሮ ጋዟ ያላት የሀብት ክምችት 33,810 ቢሊዮን ሜትር ነው። በአንደኛ ደረጃ የምናየው ራሻን ሲሆን ራሻ በተፈጥሮ ጋዝ ከዓለም አንደኛ መሆን የቻለች ሀገር ናት። ራሻን የመጀመሪያ ወይም ቀደምት እንድትሆን ያደረጋት 50,617 ቢሊዮን ኪዩቢክ ሜትር የሆነ ነዳጅ ሀብት ባለቤት በመሆኗ ነው። በመቀጠል ደግሞ ከአፍሪካ ከ1 እስከ 10 በተፈጥሮ ነዳጅ ሀብት የታደሉ ሀገራትን እንጠቅሳለን። ከ10ኛ ስንጀምር ሱዳን ስትሆን ሱዳን በተፈጥሮ ጋዝ ሀብቷ 10ኛ እንድትሆን ያደረጋት 3 ትሪሊየን ኪዩቢክ የሆነ የተፈጥሮ ጋዝ ሀብት ስላላት ነው። በዘጠነኛ ደረጃ የምናየው ካሜሩንን ሲሆን ካሜሩን በተፈጥሮ ጋዟ ከአፍሪካ ዘጠነኛ ደረጃ እንድትቀመጥ ያደረጋት 4.4 ትሪሊየን ኪዩቢክ ፊት የተፈጥሮ ጋዝ ሀብት ባለቤት በመሆኗ ነው። በስምንተኛ ደረጃ የምናየው ጊኒን ሲሆን ጊኒ በተፈጥሮ ሀብቷ ከአፍሪካ ስምንተኛ ደረጃ እንድትሆን ያስቻላት 5 ትሪሊየን ኪዩቢክ ሜትር ባለቤት በመሆኗ ነው። በሰባተኛ ደረጃ የምናየው ኮንጎን ሲሆን በተፈጥሮ ሀብቷ ከአፍሪካ ሰባተኛ ደረጃን እንድትይዝ ያደረጋት 10.1 ትሪሊየን ኪዩቢክ ሜትር የተፈጥሮ ጋዝ ክምችት ስላላት ነው። በስድስተኛ ደረጃ የምናየው አንጎላን ሲሆን በተፈጥሮ ጋዟ የስድስተኛ ደረጃን እንድትይዝ ያደረጋት 13.5 ትሪሊየን ኪዩቢክ የተፈጥሮ ጋዝ ሀብት በመኖሯ ነው። አምስተኛ የምናየው ሊቢያን ሲሆን ሊቢያ በተፈጥሮ ጋዟ ከአፍሪካ የአምስተኛ ደረጃን ያስያዛት 53 ትሪሊየን ኪዩቢክ ሜትር የተፈጥሮ ጋዝ ባለቤት ሀብት በመሆኗ ነው። በአራተኛ ደረጃ የምናየው ኢጅፕትን ሲሆን ኢጅፕት በተፈጥሮ ጋዟ በአፍሪካ በአራተኛ ደረጃ እንድትቀመጥ ያደረጋት ነገር 77.2 ትሪሊየን ኪዩቢክ ሜትር የተፈጥሮ ጋዝ ባለቤት ስለሆነች ነው። በሶስተኛ ደረጃ የምናየው ሞዛምቢክን ሲሆን ሞዛምቢክ ከአፍሪካ በተፈጥሮ ጋዟ በሶስተኛ ደረጃ የተቀመጠችው 100 ትሪሊየን ኪዩቢክ ሜትር የተፈጥሮ ጋዝ ባለቤት በመሆኗ ነው። በሁለተኛ ደረጃ የምናየው አልጄሪያን ሲሆን አልጄሪያ በተፈጥሮ ጋዝ ከአፍሪካ ሁለተኛ የሆነችበት ምክንያት 159.1 ትሪሊየን ኪዩቢክ ሜትር የተፈጥሮ ጋዝ ስላላት ነው። በአንደኛ ደረጃ የምናየው ናይጄሪያን ሲሆን ናይጄሪያ ከአፍሪካ በተፈጥሮ ጋዝ የሀብት ክምችት በአንደኛ ደረጃ ሲሆን የተቀመጠችው ያላት የተፈጥሮ ጋዝ መጠንም 206.53 ትሪሊየን ኪዩቢክ ሜትር ነው። ታዲያ የሁሉ ዴይሊ ቤተሰቦች፣ ኢትዮጵያ በተወሰኑት ጉድጓድ ብቻ የተገኘው የተፈጥሮ ጋዝ የሀብት መጠኗ 8 ትሪሊየን ኪዩቢክ ጫማ እንደሆነ ገና በተለያዩ ቦታዎች እንዳሉ ነው የተገለጸው። በዚህ ቁጥር ብቻ ብናይ ኢትዮጵያ ከአፍሪካ የስምንተኛ ደረጃን ትይዛለች ማለት ነው። ሙሉ በሙሉ ሲጠናቀቅ ከ1 እስከ 3 የምንገባበት እድል የሰፋ ነው ብዬ ነው የማስበው። ለዚህም እንኳን ደስ አለን ማለት እወዳለሁ። የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑ፣ እናንተን ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን subscribe እንዲሁም ለወዳጅ ዘመዶ share በማድረግ ያጋሩ። እናመሰግናለን። ትልቅ ነበርን፣ ትልቅ እንሆናለን። ጤና ይስጥልን።